አላሁ አክበር፣ አላሁ አክበር። ኢንሻአላህ ዛሬ የተገናኘነው ቁም ነገር እናወራለን እያልን ነው። ቁም ነገሩ አንዱ ምንድን ነው? ከዚህ በኋላ ሳንደራጅ፣ ሳንታጠቅ፣ ራሳችን ሳንደራጅ በየጊዜው በየቤታችን እየመጣን አንሞትም። በየቦታው ወንድሞቻችን አናሳ በሆኑበት አካባቢ ላይ አንድ ሙስሊም ቢሞት ከዚህ በኋላ እያንዳንዳችን ከተደራጀንና ከተዘጋጀን ወላሂ ደም ዲፋ እናደርግለታለን። አላሁ አክበር፣ አላሁ አክበር። ስለዚህ በዚህ በተደጋጋሚ እየተደረገ ባለው ሂደት ረመዳን ዒድን ከሰገድን በኋላ እያንዳንዱ እድሜው ከ15 ዓመት እስከ 60 ዓመት የሆነ ሰው በሙሉ ፕሮግራም ይወጣለታል፣ ስልጠና ይጀምራል። አላሁ አክበር። አታጨብጭቡ፣ አታጨብጭቡ። ስልጠና እንጀምራለን። ማንም የሚከለክለን የለም። ምን መስጊዶቻችን ለመጠበቅ፣ ሙስሊም ወንድሞቻችን ለመጠበቅ ሰልጥነን ከዛ በኋላ እኛን ሊያጠቃ የመጣ ማጥቃት እንኳ ባንችል ተከላክለን እንሞታለን። አላሁ አክበር። ስለዚህ አሁን እኛ እየወሰድን ያለነው አቋም ወይም ዛሬ ቃል የምትገቡት ነገ ረመዳን ከወጣ በኋላ ሳትሰለጥን ሳትዘጋጅ ዛሬ አስፋልት ወጣን። አስፋልት ብንወጣ አንድ ቦምብ ቢወረወር አላቂዎች እኛ ነን። እነሱ ተዘጋጅተዋል፣ እኛ ግን አልተዘጋጀንም። እኛ ተኝተናል። እኛ ምንም ነገር አላደረግንም። ትናንትና በጦርነት ሰዓት ተናግረናል። እዚህ ያለው ጁንታ ይበልጣል፣ እዚህ የተዘጋጀ እንዳለ አንተ ሊያርድ ተዘጋጅቷል ብለን ተናግረናል። ነገር ግን ሙስሊሙ አልነቃም፣ ተኝቷል። ዛሬ ንቃ። ትንሽ ናቸው ብለው ባሏቸው ወንድሞቻችን ላይ፣ ትንሽ ናቸው ብለው ቀብር እየቀበሩ ባሉ ወንድሞቻችን ላይ እንዴት ኢፍጣር ፕሮግራም ያደርጋሉ ብለው ቦምብ ነው የወረወሩባቸው፣ መትረየስ ነው የተኮሱባቸው። እዚህ ውስጥ ያለህ ንቃ። ትናንትና ፋኖ ብሎ የተደራጀው አካል ነው በመትረየስ የጨፈጨፋቸው። አንተ ግን ዛሬ ከእሱ ጋር አብረህ እየተቀላቀልክ፣ አንተ ግን ከእሱ ጋር አብረህ እየሮጥክ ነው። ዛሬ ከጠላት ጋር ሊገልህ ሊያርድህ ከሚፈልገው ጋር አብረህ እየተጓዝክ ነው ያለው። ስለዚህ ከዚህ በኋላ አስፋልት አንጮህም አሉ ሼህ እንድሪስ። መንገድ እየወጣ ልማዳቸው ተባለ። ድሮ አላሁ አክበር ካለ ሙስሊም ያስፈራል ይባል ነበር። ዛሬ ግን ልማዳቸው ተባለ። ድምፃችን ይሰማ ላይ ተለመደ። ምንም ነገር አላደረግንም። ሲደበድቡን ተው ዝም ብለህ ተመተህ ሂድ ተባለ። እየተመታ ሄደ። ይሄ ለመደብንና በውስጣችን ገባ። ዛሬ ግን አንድ ፊትህን ሲመታ አንድ ፊትህን ስጥ የሚል እምነት ያለን፣ ቤት መስጊድን ሲያቃጥልብህ፣ ያንተም ወንድም ሲገልብህ፣ አንተም ከሱ እጥፍ ማድረግ የምትችል ሰው መሆን አለብህ። እንግዲህ ያ ጀማ ጉዳዩን በደንብ አድርገን ልናውቀው ይገባል። የጎንደሩን እያዛቡ እያቀረቡ ያለው የክልል ኮሚኒኬሽን ሆነ ወለው ሚዲያቸው በአጠቃላይ ለማዛባት የሚሞክሩትን ነገር እውነቱን ሁላችሁም አንድ አይነት አመለካከት ሊኖራችሁ ይገባል። ጎንደር ላይ በዘንድሮ ከኢድ እስከ ኢድ የጎዳና ላይ ኢፍጧር በሁሉም በመላ ሀገሪቱ ላይ ይካሄዳል። ከዛ ውስጥ አንዱ ጎንደር ጠይቀዋል፣ አቅርበዋል። የጎንደር ሙስሊሞች ለጎንደር ብዙ ለፍተዋል። ለጎንደር ልማት ብዙ ነገር አድርገዋል። ለጎንደር ግብር ይከፍላሉ። ይህን እያደረጉ እዛ ቦታ ላይ ተወልደው ያደጉ ናቸው። የኢፍጣር ፕሮግራሙ አይካሄድም፣ ይካሄዳል። ሰጣ ገባ ከአመራሮቹ ጋር ብዙ ጊዜ ቆይተዋል። መጨረሻ ላይ ተፈቀደላቸው። ፕሮግራማቸውን ሊያካሄዱ እንደሚያካሄዱ ሲያውቁ ማክሰኞ ለታ 1,000 ወጣቶች ሀገረ ስብከት ቤተ ክርስቲያን ላይ ስብሰባ አደረጉ። ስብሰባ አድርገው እንዴት አድርገን እናኮላሽ፣ እንዴት ጎንደር ላይ ሙስሊሞች እኛ ባለንበት ሀገር ላይ በተቀደሰች ከተማ ላይ እንዴት ኢፍጣር ያደርጋሉ? ይህን ማኮላሸት አለብን ብሎ ጥሪ ወረቀት ተበተነ። እውነት መንግስት፣ የክልል መንግስት ካለ የዛን ጊዜ ማስቆም ይችል ነበር። የዛን ጊዜ መበተን ይችል ነበር። ነገር ግን አመራሩም ጸጥታውም ሁሉም እዛ የተደራጀው ፋኖውም ልዩ ኃይሉም አንድ አይነት አመለካከት ስላለው በሰላም ስብሰባቸውን አድርገው የሚያኮላሹበትን እቅድ አውጥተው ተለያዩ። አጋጣሚ ሆነው ትልቅ አባታችን ወደ አኼራ ሄዱ። እሶ ሄደው እሶ ወደ አኼራ ሲሄዱ እሱን እንቀብራለን ብለው ባዶ እጃቸውን ምንም ነገር ሳይይዙ ቀብር ሂደው እየቆፈሩ ቤተ ክርስቲያኑና መስጊዱ የተራራቀ ነው። የአማራ ክልል አሁንም ሊያምታታ ድንጋይ ለማምጣት ሲሉ ድንጋይ ከዚህ አትወስዱም ብለው በዚህ ተጣልተው ነው ይላሉ። ሱብሃነላህ። አሁንም ሊሸውዱን አይናችን ጨፍነው ሊያታልሉን ይፈልጋሉ። ግን ጉዳዩ አይደለም። ቤተ ክርስቲያኑና መስጊዱ የተራራቀ ነው። በመካከል ትልቅ ወንዝ አለ፣ አይገናኝም። የተራራቁ ናቸው። ይችን ስበብ ፈጥሯት ነው። ቀጥታ መጥተው እነዛ የተደራጁ ኃይሎች ቀጥታ ቦምቡን የወረወሩባቸው። ቦምቡን ይሸሻለን ሲሉ ያ የተደራጀው ትናንትና ለሀገር ሰላም ስታገል ነበር እያለ መሳሪያ ሙሉ በሙሉ ያልቁ ጾመኞች ናቸው። ቀብር እየቆፈሩ ነው። ወላሂ ጾመኞች ናቸው። ምንም ነገር አልያዙም። ባዶ እጃቸውን የያዙት አገሪቱ የጋራችን ናት ብለው እንደውም እውነት መስሏቸው፣ እርግጥ አላህ የከለከለን ተግባር ነው የተገበሩ። ታቦት ሲሸኙ መንገድ ይጠርጉላቸዋል። ፋሲካ ሲበሉ አብረዋቸው ይውላሉ። ሰላም የፈጠሩ መስሏቸው እንደዛ ሲያደርጓቸው የነበሩ ሰዎች ይህን ያድርጉና ብለው ሳይጠብቁ ነው ይህን ሁሉ ያደረጓቸው። ስለዚህ ኢንሻአላህ ዝም ብለን እንከታተል። ያ ጀማ ከላይ ያላችሁ አዳዲስ ነገር አትስሙ። ዝም እንበል ኢንሻአላህ። ስለዚህ ይህንን አድርገው ያን ሁሉ ሰው ለመጨረስ የተሞከረው ከላይ ፎቅ ላይ ያላችሁ ወንድሞች አዳዲስ ሀረካት አትስሩ። ኢንሻአላህ ያ ጀማ አላሁ አክበር፣ አላሁ አክበር። እውነታውን ስታውቁ ነው ተንኮሉ የሚገባችሁ። እውነታውን ስናውቅ ነው ያ ጀማ። በዚህ ሂደት ነው እንግዲህ ተሂዶ ያ ሁሉ እቀብር ላይ የተካሄደ ችግር ለምን ከተማ መጣ? ከተማ መጥቶ መስጊድ ማቃጠል ነው ያመጣው። ከተማ መጥቶ የሙስሊሙን ንብረት ነገ የሸርቅ ተራ ንግድ ቤት አይኖርም። በዚህ አይነት ከተማ መጥቶ ንብረት ዘረፋ ነው የተጀመረው። ከዛ በኋላ ሙስሊሙ ቤት ለቤት እየሄዱ ማቃጠል ነው የጀመሩት። ይሄ የተቀናጀ የጸጥታው አካል ሁሉም ባለበት ነው። እውጭ ላይ ተክቢራ የምታደርጉ ሰዎች ኢንሻአላህ ኑ ቶሎ። እውነት ለእውነት የምታገሉ ከሆነ እኛ ጋር እዚህ መጥታችሁ ቃል ገብታችሁ ነገ ተረመዷን ከዒድ በኋላ ለስልጠና የምትዘጋጁ ከሆነ እኛ ጋር ኑ ቶሎ። ተክቢራ ብለን አንበተንም። አላሁ አክበር፣ አላሁ አክበር። ወላሂ ብዙ ወንድሞች ሻለቃ፣ ሻምበል ምናምን የሆኑ በአጠቃላይ እኛ ቃል እንገባለን፣ ከዚህ በኋላ ሙስሊሙን ለማሰልጠን ቃል እንገባለን ብለዋል። አላሁ አክበር። ስለዚህ እነሱ የተሰማቸውን እኛ ሰልጥነን ለራሳችን ዝግጅት ነው ማድረግ አለብን። ስለዚህ በዚህ መሰረት ነው ሁለተኛው ቀን ላይ ሰላም ይፈጠራል ተባለ። አንድ ጀንዳበል ተው፣ አትጩ። እውጭ ላይ ያላችሁ ኢንሻአላህ። ስለዚህ ሁለተኛው ቀን ላይ ተመልከቱት፣ አጃኢብ ተመልከቱ። ሁለተኛው ቀን ላይ ለመቅበር ጀናዛቸውን አንሰጥም ብለው ጀናዛ አስቀምጠው ሆስፒታል ውስጥ ያሉትን ቁስለኞች እንዲሞቱ ሐኪም እንዳይገባ ተደርጎ ብዙ ሰው ያለቀ ሆስፒታል ከገባ በኋላ ነው። ያ ሁሉ ሰው እንዲያልቅ አድርገው ያጀማ ያጀማ ኢንሻአላህ እኔን ተከታተሉ፣ እኔን ተከታተሉ። ብዙ ስሜት የሚነካ ነገር አለ። ሰው ሊያለቅስ ይችላል። ስሜቱን ጠብቁለት። ሁላችንም ተረጋግተን እናዳምጥ። በሁለተኛው ቀን መከላከያ ገባ ተብሎ የሂዝቡላ መከላከያ 20ና 30 መከላከያዎች ብቻ አስገብተው ቀብር አትቀብሩም ብሎ ያ የተደራጀ በፋኖ ስም የተደራጀው ኃይል መሳሪያውን ይዞ ነው የመጣው። ቀብር ላይ አትቀብሩም ብሎ መከላከያ ጋር ተታኮሰ። መጨረሻ ሊጨርሳቸው ሲል ተበትነው በስንት ትግል ነው እነዛን ስምንት ሸሂዶች እንኳ መቅበር የቻሉት። ሱብሃነላህ። ቀጥሉ። እስካሁን ድረስ ያልተቀበሩ አሉ። እስካሁን ጀናዛ ታቅፈው ቤተሰቦች እያለቀሱ ያሉ አሉ። እንዳይቀበሩ ተደርገው። ሐስቡነላሁ ወኒዕመል ወኪል። አላህ ነው፣ አላህ ሰሚያችን ነው። አላህ የሆነ ነገር ያደርግልናል። ያ ጀማ ይህ ሁሉ ግፍ እኔ እናንተ ስላልተደራጀን ነው። እኔ እናንተ ስላልተዘጋጀን ነው። እኔ እናንተ ስላልታጠቅን ነው። እነሱ ታጠቁ ተብለዋል። እነሱ ተደራጅተዋል። እነሱ መሳሪያ ይዘዋል። እኔ እናንተ ባዶ እጅ ይዘን አንዋጋም። እንደዚህ አይነት ኢስላም አያዝም። ባዶ እጅን ይዘህ ተዋጋ አይባልም። ተዘጋጅ። አንተ እንድትዘጋጅ ማን ከለከለ? ትናንትና መሳሪያ ግዙ ሲባል ኧረ ተው ብዙ ተደራጁ ተባለ፣ አልተደራጀም። ሰልጥኑ ብለን ስንለምን የወጣት ማህበሮች አሉ። የሰለጠነ ወጣት ትንሽ ወጣት ነው። ስለዚህ ይሄ ቆጭቶን ነገ እያንዳንዳችንን በየቤታችን እያረዱ እስከሚጥሉን ወይም ትናንትና ቦሩ ሜዳ ላይ ስላረዱ ብቻ ዛሬም እናርዳለን ብለው የሚመኙ ከመሰላቸው ወላሂ አይችሉም። ዛሬ አያርዱንም። አላሁ አክበር፣ አላሁ አክበር። ኢንሻአላህ ብረቱን አትገደፉት። አብሽሩ። አሁን tension የሚስባችሁ ነገር ወደ ላይ አትመልከቱ። እላይ ያሉትን ወጣቶች ልከናል፣ እኛ ወጣቶች ልከናል። ብረቱን አትገደፉ፣ ብረቱን እንዳይወድቅባችሁ ቁጭ ቁጭ በሉ ላይ ያላችሁ። ኢንሻአላህ አሁን ወደ አስተያየት ነው የምንሄደው። እንግዲህ ትናንትና ማታም የተፈጠረውን እየነገርኳችሁ ነው። ሁለት መስጊድ ትናንትና ማታ አቃጥለዋል። እንደዚሁም የተወሰኑ ሰዎች ይገለዋል። እስር ቤት ሊጠይቅ የሄደ ሰው እዛው ፖሊሶቹ እያዩ ቀጥቅጠው ገለዋል። ያለው ነገር ከባድ ነው። ዛሬ ምናልባት Republican Guard ገብቷል ተብሏል። የሚጠብቅ ከሆነ ይጠብቃቸዋል፣ የማይጠብቃቸው ከሆነ ግን ኢንሻአላህ የሚሞቱ ሸሂዶች ናቸው። የሚሞቱ ሸሂዶች ናቸው ኢንሻአላህ። እኛ ይሄን ድል እንዲናፍቀን ብቻ ነው የምንመኘው። ይሄን ድል ይናፍቀን ኢንሻአላህ። ስለዚህ ዑለሞቻችን እየተናገሩ ነው። አሁን ሼኽ እንድሪስ በመድረኩን ይመሩናል። አንድ ሁለት ሶስት ሀሳብ እንቀበል።